ብለናል። ማርቲ፣ እንግዲህ ዛሬ አንድ ርዕሰ ጉዳይ ይዘሽ መጥተሻል። በዚህ ላይ ሰፋ አድርገን እንጨዋወትበት እስቲ።
ልክ ነው። ሀሳቡ በእርግጥ በአጭር ሰዓት የሚቋጭ አይደለም እና ደግሞ በእኔ ብቻ የሚቆም አይደለም። ብዙ የስነ ልቦና ባለሙያዎች ሊመክሩበት፣ ሊያወሩበት፣ ሊነጋገሩበት የሚገባ፣ ማንኛውም ማህበረሰብ ሊያውቀው የሚገባ ነገር ነው። አሁን በቅርብ ጊዜ ትንሽ aware እየሆነ የመጣ ይመስለኛል በከተማ ውስጥ በተለይ። ከዛ ውጭ ግን ብዙ ሰው ያ ችግር እንዳለ ራሱ የሚያስብ ሰው የለም። በጣም በአብዛኛው ሰው የማያስተውለው ነው። ይሄ መጀመሪያ መጽሐፉን በማስተዋወቅ ልጀምር። ምን ሆኛለሁ ይላል። የትዕግስት ዋልተ ንጉስና ቴዎድሮስ ተክለ አረጋይ መጽሐፍ ነው። ይህ መጽሐፍ በአብዛኛው በጭንቅላታችን ላይ የሚፈጠሩ፣ ከልጅነታችን ጀምሮ የሚፈጠሩ ችግሮች ላይ ያተኮረ ነው በአብዛኛው። እና ቢቻል ቢቻል ማንኛውም ሰው ቢያነባው ጥሩ ነው። ምክንያቱም አንደኛ ያለበትን status እንዲያውቅ ያደርገዋል። ሁለተኛ ደግሞ አብሮት ያለው ሰው ምን ሆኖ እንደሆነ፣ ያንን አይነት ባህሪ የሚያሳየው ለምን እንደሆነ እንዲያይ ያደርገዋል። በሌላ dimension፣ በሌላ አቅጣጫ እንዲያይ ያደርገዋል። እና ብዙ በጣም ካነበብኩት በኋላ በጣም የተሰማኝ ነገርና ለሰዎች ሁላ ልነግራቸው የምፈልገው ነገር፣ ይሄ መጽሐፍ የሚያስፈልገው ልክ መጀመሪያ የሰው ልጅ ማንኛውም አይነት relationship ከመጀመሩ በፊት ራሱን ማወቅ አለበት ብዬ አስባለሁ። ራሱን ማወቂያ መንገድ ነው። እኔ ማን ነኝ? ከምን የተነሳ ነው እኔ እንደዚህ አይነት ሰው የሆንኩት? ያለሁበትን ወይ ደግሞ ወደፊቴንም ራሱ ሳቅድ ምን አይነት እቅድ አለኝ የሚለውን ነገር እንድንወስንበት ያደርጋል። ምክንያቱም መነሻችን ሁልጊዜም የሆነ አይነት ለውጥ የሚያመጣ ነውና ማለት ነው። ሰው የምርጫው አካል ነው ብዬ አስባለሁ። ስለዚህ የምርጫው አካል ውስጥ ግን sometimes ልጅ ሆነህ በአንተ ምርጫ ሳይሆን በእናትና አባት ምርጫ፣ በአስተዳደግህ ምርጫ፣ በ environment ህ ምርጫ አንተ ትሰራለህ ብዬ ነው የማስበው። እና እነዛ መሰራቶችን የሚያመጣውን ነገር፣ የሚያመጣውን ውጤት ስትደርስበት አንተ ባለህበት እድሜ ላይ መማር ትችላለህ። አንተ እኔ ማን ነኝ የሚለውን። ከዛ ደግሞ ወደ ጓደኛ ሊሆን ይችላል፣ ወደ ቤተሰብ እህት ወንድምን ሊሆን ይችላል፣ እናት አባትን መረዳት ሊሆን ይችላል። ከዛም ደግሞ ሲያልፍ ፍቅረኞቻችንን፣ ባለትዳር ስንሆን ሚስቶቻችንን or ባላችንን የምንረዳበትን መንገድ ያሳየናልና ይሄን መጽሐፍ ማንበብ የሚጠቅመው ትልቁ point ለመረዳት ልካችን ምን means ሊኖረው ይችላል፣ ለመጣው ውጤት ለሆነው መሆን ምንድን ነው መነሻው የሚለውን እንድናስበው ያደርገናል ብዬ ስለማስብ ይሄ ምን ሆኛለሁ የሚለውን መጽሐፍ፣ በነገር ላይ ይህን መጽሐፍ እኔ ገዝቼው አይደለም። አንዲት ባለጉዳይ እኔ የምሰራበት መስሪያ ቤት፣ ሌላ የምሰራበት መስሪያ ቤት ውስጥ መታ ጉዳይ አስፈጽማ እኔ ስለተባበርኳት የተባበርሽኝ ብላ ልታመሰግነኝ ነበር የሰጠችኝና አላውቀውም መጽሐፉን። አራተኛ እትም ነው እንደምታየው። ከዛ አነበብኩት። በጣም ነው አመሰገንኩት፣ በጣም ነው ያመሰገንኳት። ከዛ በኋላ እኔ ምንም እንዳላደረግኩላት እስኪሰማኝ ድረስ ነው ደስ ያለኝ የነበረው። አሁንም ላመሰግናት እወዳለሁ።
ቢለመድ ጥሩ ነው ግን ብዙ ጊዜ ማለት ለሆነ service ለማመስገኛ የምንሰጠው ሳንቲም ነው ወይም ደግሞ የሆነ ነገር ነው። ግን መጽሐፍ ቢሆን የተሻለ ነገር ይኖረዋል። ስብሀት ሲነገር በአንድ ወቅት ምናሉ፣ የሆነ ቦታ ላይ ቁጭ ብሎ መጽሐፉን ካነበበ በኋላ እዛው ትቶት ነው የሚሄደው አሉ። ምክንያቱም ሌላው ሰው ደግሞ ያንብበው፣ እኔ አንዴ ካነበብኩት በኋላ እኔ ጋር ከሚቀር በሚልና እንደዚህ አይነት ነገሮች መልካም ናቸው።
በጣም በጣም እኔም በጣም ነው የተደሰትኩትና እንደው እኔ ካደረግኩላት ይልቅ እሷ ያደረገችልኝ ነገር የበዛ ይመስለኛል። ምክንያቱም ራሴን እንዳስተውል አድርጋኛለች። በብዙ መልኩ ማሰብ እወዳለሁና ሀሳቤን ከሆነ angle አንጻር እንዳደርገው አደረገችኝ። ደስ ብሎኛል። ይህም መጽሐፍ በጣም ነው የወደድኩትና ብዙ ሰዎች ቢያነቡት ጥሩ ነው። ባለፈውም የመጽሐፍ ጥቆማ በጀመርነው መሰረት እሱን አስቤ ይሄኛውን ይዤ የመጣሁት ለዛ ነው። እና ደግሞ የዛሬ ሀሳቤ ከነዚህ መጽሐፎች ውስጥ በተጨማሪ በቅርብ በዙሪያችን ከምናያቸው ሰዎች ውስጥ ልንረዳቸው የሚገባበት መንገድ በሚለውና ራሳችን ምን ላይ ነን፣ በልጅነታችን ያሳለፍነው ህይወት ምን ላይ ነው፣ አሁን adult ትልቅ ሰው ከሆንን በኋላ እየፈጠረብን ያለውን ልዩነት፣ ለውጥ፣ በጎ ጎንም ሆነ መጥፎ ጎኑን ለመረዳት ምን ያህል እየጣርን ነው በሚለው ላይ ነው። እና ይህ በልጅነት የሚገጥም አስደንጋጭ የአእምሮ መዛባት የሚፈጥሩት ምንድን ናቸው? ብዙ ጊዜ አካላዊ ጉዳት፣ ወሲባዊ ጥቃት፣ የአእምሮ ጉዳት ሲደርስበት፣ የማይነካ አይነት የአእምሮ ጉዳት የሚደርስብህ ጊዜ ላይ እሱም የራሱ የሆነ የአእምሮ መዛባት ይፈጥራል። ቸል መባል፣ በእናትና በአባት በሚያሳድግህ ሰው ቸል የመባል ስሜት ማደር፣ እሱ ራሱ የራሱ የሆነ የአእምሮ መዛባትን ይፈጥራል።
በድንገት ወይም በአደጋ የሚወዱትን ሰው ማጣት፣ ድንገተኛ አደጋ አሁን ልጅ ሆነ ብዙ ጊዜ ሲገጥም አናስተውለውም። በነገር ላይ በአብዛኛው ጊዜ ልጆች አይደለም ትልቅ ሰው ሆነን ራሱ የምን ችግር እንደሆነ ያ ነገር አናስተውለውም። እና በልጅነታችን የምንወዳቸውን ሰዎች ስናጣ፣ የተፈጥሮ አደጋ ሲያጋጥም፣ በትምህርት ቤት የሚከሰቱ ጉዳቶች፣ ሽብሮች ሲኖሩ፣ በጣም ከባድ የሆነ ህይወትን ሊያሳጣ የሚችል ሁኔታ ወይም ደግሞ ጦርነትም ሊሆን ይችላል። አሁን በየአካባቢው ያሉ የጦርነት ተጎጂዎች አሁን ልጆቹን ወደፊት በብዙ therapy ምናምን heal ካላደረግናቸው በጣም ከባድ ነው የሚሆነው። እንኳን ልጆቹ ትልልቅ ሰዎቹ ራሱ ያለውን ቁርሾ ሊታመሙት የሚገባቸውን ህመም የሚያልፉበት መንገድ ሊኖራቸው ይገባል። ትልቁ ለመለወጥ ለመሻል ካሰብን ያለፉ ድሮ የተደረጉ ነገሮች አሁን ላይ አንስተን የምንከራከርባቸው ምክንያቶች ለምንድን ነው? በዛ ሰዓት የነበሩት heal የሚያደርጉበት መንገድ ስላልተዘጋጀ ነበር፣ እንደ ችግር ስላልተቆጠረ ነበር። እና ይሄም አንዱ ነው። ሌላው የቤተሰባዊ አስተዳደግ ሂደት፣ አንዳንድ ቤተሰብ ኃይለኛ ነው፣ አንዳንድ ቤተሰብ ደግሞ በጣም free ነው፣ በጣም ነጻነት የሚሰጥ ነው። እሱም የልጁን የህመም የአእምሮ መዛባት ላይ ያደርሰዋል። የቤተሰብ ፍቺ separation ኣቸው ትክክል ላይሆን ይችላል። የተፋቱበት መንገድ ሰላማዊ ላይሆን ይችላል። ሰላማዊም ሆኖ ደግሞ ልጆቹ እንዳሉበት የማንነት ደረጃ የብስለት ደረጃ ያ ነገር ሊፈጥርባቸው የሚችለውን የአእምሮ መዛባት አናውቀውም። እና ብዙ ጊዜ የፍቺ ላይ ካደረግን በኋላ በእርግጥ ካስተዋልክኛ ሀገር ላይ የማይዋደዱ ባልና ሚስትን ራሱ ለልጆቻችሁ ስትሉ ኑሩ ይባላል። ልክ ነው ልክ አይደለም ሌላ ታሪክ ነው። ነገር ግን ለልጅህ አይምሮ ስትል አብረህ ኑር ቻል ይባላል። በሆነ መንገድ ልክነት ቢኖረውም በሆነ መንገድ ደግሞ ለልጅ ስትል የቻልከው ኑሮ አንተ ራስህ ሰላም ስለማትሆን ሰላምህን መስጠት ስለማትችል በሽታም ልትሆንበት ትችላለህ። በእርግጥ ስለዚህ ምን ማድረግ ነው? ልጆችን treat የምናደርግበት መኖር አለበት። ችግር እንደሚያመጣ ማመን አለብን ነው ዋናው point። እነዚህ ነገሮች ቸል መባሉ፣ አካላዊ ጉዳት መድረሱ፣ ወሲባዊ ጥቃት መድረሱ፣ የአእምሮ ጉዳት መድረሳቸው ቸል መባላቸው፣ የተፈጥሮ አደጋ መፈጠሩን ምናምን እነዚህ መንስኤዎች ናቸው። እንደዚህ አይነት ነገሮች በሚደርስ ሰዓት በህይወታቸው ላይ በአንድ ልጅ ላይ ችግር ይሄ የአእምሮ መዛባት ይፈጠርበታል የሚለው ምክንያት ለመንገር ነው እንጂ የእነዚህ ሁኔታዎችን ምክንያታቸውን ማወቅ ማለት መኖሩን ማወቅ ለለውጥ አንድ መንገድ ነው ብዬ አስባለሁ። ማለት አንድ ችግር ሲፈጠር የመጀመሪያው ነገር ችግሩ መኖሩን ማመን ነው። ችግሩ መኖሩን ያላመንከው ነገር መድኃኒት ልትፈልግለት አትችልም። መድኃኒቱ መድኃኒት ሊሆንህ አይችልም። ምክንያቱም አላመንከውማ ህመሙን፣ በሽታ መሆኑን አላወክም፣ ይሄ ድክመት መሆኑን ወይ ደግሞ ለዛ ነገር መለወጥ መፈለግህንም አታምነውም። ስለዚህ መድኃኒት አታገኝለትም። እና እነዚህ ከላይ የጠቀስኳቸው ነገሮች የአእምሮ መዛባትን የሚፈጥሩ መንገዶች ናቸው። እነዚህ ዝርዝሮች ውስጥ ያስገባኋቸው ዋና ዋና በሚባል ደረጃ ነው። እንደየሰው ይለያያል። የአእምሮ መዛባት የሚያመጣባቸው ምክንያቶች እንደየሰው የተለያየ ነው። በየጊዜውም በየሁኔታውም ይለያል። ነገር ግን እነዚህ እንደ ዋና ተብለው የተያዙት ውስጥ አንዶቹ ስለሆኑ ዋናዎቹ ስለሆኑ ነው ያነሳኋቸው። እና ምን አይነት ጉዳት ያስከትላል? አካላዊ ጤና ማጣት፣ የአእምሮ ጉዳት፣ የእውቀት ችሎታ ማነስ፣ ራስን ዝቅ ማድረግ፣ ስሜታቸውን መቆጣጠር አለመቻል፣ ግንኙነታቸው ላይ ችግር ይፈጥራል። አካላዊ ጤና ማጣት ማለት በአብዛኛው ጊዜ ልጆች ራስ ምታት የመያዝ እድል አላቸው። ሆድ በሽታ የመያዝ በጣም በአብዛኛው ጊዜ ላይ ይሄ የአእምሮ ጉዳት፣ ጭንቀት፣ ድባቴ፣ ስጋት፣ ፍርሃት የሚፈጠርባቸውን የሚያመጣባቸውን የአእምሮ ህመም ሊችሉት በሚችሉበት መንገድ ሲመጣ ወደ ራስ ምታት ይመጣል።